እሺ፣ አመሰግናለሁ። ኤፍሬም የሚባል ልጅ ሲደውልልኝ አላማው ደስ ይላል በጣም፣ ይሄ የነገረኝ ሀሳቡ በጣም ደስ ይላል፣ ለማረሚያ ቤቶች ነው ሲለኝ እንደነገረኝ ነው እሺ ያልኩት። ከዛ ለምን እንደሆነ አላውቅም አላመነኝም። በጣም ቆንጆ አላማው በጣም ደስ ይላል፣ ግድ የለም ጉዳይ ቢኖረኝም እመጣለሁ አልኩት። ከዛ ድንገት ይደውልና ፍቃዱ ሲለኝ በ23 ብሔራዊ ቲያትር እለዋለሁ። ድንገት ይደውላል፣ ፍቃዱ በ23፣ ኤፍሬም በ23 እና ዛሬም ቀድሜ ነው እዚህ የመጣሁት በጣም ቆይቻለሁ እና ሲደውል ልቅር እንዴ አልኩት። እና አላማው ደስ ይላል። ምናልባት እድል ገጥሞኝ ከሄድኩ ከዚህ ውስጥ አንድ ነገር እተርካለሁ፣ ሁለቱን ደግሞ አዘጋጅቻለሁ። እንደዚህ ሰው ብዙ ሰው ቢኖር ደስ ይለኝ ነበር። አላማው አሪፍ ስለሆነ እቺን ነገር ልበልላችሁ፣ ማሳቂያ አይሆንልኝም። ሰዎች በተለይ በተለይ ምንም ሲናገሩ ንግግራቸው የሚጣፍጥላቸው እንደው ነገር ይከርብኛል ሲሉ እኔ በሳቅ ልሞት እደርሳለሁ። በሆዴ እኔን ስላላያችሁ ነው እያልኩ። ታዲያ እኔ ነገር የሚከርብኝ መቼ መሰላችሁ? ልቀልድ ስሞክር ነው። በእርግጥ አሁን አሁን ተመራምሬ አስቤ አውርጄና አውጥቼ የደረስኩበት ነገር በምንም በምንም ታምር ሰዎች ፊት ላለመቀለድ ነው። ለብቻዬ ስሆን ግን የማውቀውን ቀልድ ለራሴው ነግሬው ራሴው በሳቅ ፍርስ እላለሁ። አንድ ጊዜ አንድ ጓደኛዬ ፖስታ ቤት ሲገባና በመፈተሻ መሳሪያ ሲፈተሽ ያጋጠመው ነገር እኔን ሆዴን እስኪያመኝ ነበር ያሳቀኝ። መቼም ቀደም ሲል እንዳልኳችሁ እኔ ሲፈጥረኝ ቀልድ ባይሳካልኝም መሳቅና መጫወት ስለምወድ ብቻ ሰውንም በሳቅ ፍርስ ማድረግ እመኛለሁ። ታዲያ ይሄ ጓደኛዬ ፖስታ ቤት የገጠመውን ገጠመኝ ሲተርክልኝ እኔ ደግሞ ቦሌ አየር ማረፊያ ከውጭ የሚመጣ ሰው ለመቀበል ስሄድ በር ላይ ለነበሩት ፈታሾች ቀለድኩት። ተፈተሽኩ። ኪሴ ውስጥ የነበረው ብረት ነክ ነገር ሁሉ አወጣሁ። ቀበቶዬ ብረት አለው፣ ፈታሁት። ቀለበቴን ሳይቀር አወለቅኩ። ግን ወደ መፈተሻው በር ስገባ ጢጢት ጢጢጢጢት የሚል ድምፅ ይሰማል። ምን ይዘሃል ጠየቁኝ። እረ ምንም። በመሳሪያ ሲፈትሹን ግን ጢጢጢ ጢጢጢት ይላል። ፈታሾቹ እጅግ ተገረሙ። መላ አካላቴን ቃ እንዳለ ቂጣ ደባበሱኝ፣ አገላበጡኝ እንደ አሳ ጥብስ። አሁንም ጢጢጢት። ታዲያ ምንድን ነው የሚጮኸው? እኔም ከፈታሹ አፍ ቀበል አድርጌ ምናልባት ድንግል ስለሆንኩ ይሆናል። እሱም ከአፍ የተቀበለኝ ቀልደ ሞታል አለሌ ዱርዬ ምን ይመስላል ሲያስጠላ። በጣም ሰደበኝ። ሳስበው ፈታሹ በድንግል ጉዳይ መጥፎ ገጠመኝ ሳይገጥመው አልቀርም። ደደብ ወደዛ ሂድ፣ ወደዛ ለፍ ምን ይመስላል እባካችሁ። ጸጥ። ሂሴን በመራቄ ዋጥ አድርጌ ስድቤን ቀምሼና እቃዎቼን ሰብስቤ ወደ ውስጥ ገባሁ። አፈርኩ፣ በጣም አፈርኩ። ቀና ስል ባለ ኤሌክትሪኩ ደረጃን አየሁት። የላይኛውም የታችኛውም ወደ ላይ የሚሄዱ መሰለኝ። ያን ቀን እዛው የተዋበው አየር መንገድ ውስጥ ሆኜ ቃል ገባሁ። የታወቀ ነው። አዎ ቀልድ እወዳለሁ፣ ግን ስለማይሆንልኝ ከሰዎች ጋር በማወራው እንጨታዊ ቀልድ ከምቀያየምና እኔም ሰውን ከማስቀይም ቢቀርብኝስ? ለምንድን ነው የምቀልደው? ለምንድን ነው ቀልድ የማልተወው? በቃ ቀልድን ለሚቀልዱ ተውኩ መቀለድ። ግን ደግሞ አይሆንልኝም፣ እሞክራለሁ። አንዴ ለቅሶ ቤት ተቀምጠን እያስተዛዘንን ሳለ እዚያ ሰፈር ያለ አንድ ወጣት ወደ ለቅሶ ቤት ገባ። ሰው ሁሉ ልጁን ሲመለከት በሳቅ ይንከተከት ገባ። እኔ በከፍተኛ ሁኔታ ቀናው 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 ቀናው። ልጁ ሰዎች ወዳሉበት ቦታ ተቀምጦ ማውራት ጀመረ። ፈጣሪ የሳቅ ጎርፍ አፍስሶበታል። ነገረ ስራ ሁሉ ያስቃል። ሲናገር አፉ ይጣፍጣል። የድንኳኑ ሰው ሁሉ በእሱ ንግግር ያለማቋረጥ ሆዱን እየያዘ ይስቃል። በቅናት ላብድ ደረስኩ። ምነው ፈጣሪ የእሱን ሩብ በሰጠኝ ብዬ ተመኘው። ሁለት ሰዎች ልጁን ጸጉ ና አንድ ቦታ ደርሰን እንምጣ ብለው ይዘውት ወጡ። ድንኳኑ በአንዴ ጸጥ አለና ሌላ ሬሳ የወጣበት ቤት መሰለ። ጥቂት ቆይተን ጨዋታ እየተነሳ ስንጨዋወት ያው እኔ መቼም ቀልድ ኬት አባቴ ያመጣለሁ። አንድ ጓደኛ ያጫወተኝን ቀልድ ቢጤ ነገርኳቸው። ስለ ኩሩ ሀበሻ ሰምታችኋል? ስለ ኩሩ ሀበሻ ሀበሻ እጅግ በጣም ተግደርዳሪ ነው ይባላል አይደል? ቤቱ ምንም የሚላስ የሚቀመስ ሳይኖር ግቢ ውስጥ ግን 10 ኪሎ ነጭ ጤፍ ያሰጣል ይባላል። ታዲያ አንዴ አንዱ ሀበሻ ቤቷ እንግዳ ይመጣል። ሀበሻው ለእንግዳው ጎመን ወጥ ሰራችለት። ከዚያ በፊት እሷ እንግዳው ቤት የተጋበዘችው ጎመን በስጋ ስለነበር ከጎመኑ ጋር አጥንት ቀቅላ በእንጀራ ቀረበችለት። ተጋባዡም ያው ተግደርዳሪ ሀበሻ ነውና ጎመኑን በእንጀራ ነካ ነካ አድርጎ አጥንቱን ሳይበላ ተወ። እሷም ከጎረቤት የተበደረችውን አጥንት አጥባ አድርቃ መለሰች። አይገርምም አልኳቸው፣ አጫወትኳቸው፣ ቀለድኩላቸው። አንዱ አይን አይኔን እያየ ውሃ ጠማኝ አለ። አንዱ ደግሞ በክፉ አይኑ ተመለከተኝና አለ። ሌላው ደግሞ አፍ አውጥቶ ግን እኔን እንዳይመስል አስመስሎ አንዳንድ ሰው ደግሞ ባለጌና ለዛ ሙጥጤ ነው ሲል፣ ከፊት የነበረው ሌላው ደግሞ የበላሁት አሁን ቢሆንም ራበኝ አለ። በዚህ ቢያበቁ መልካም ነበር። ቀስ በቀስ ሹልክ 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 እያሉ ወጡና በየአይነቱ ተበልቶ በማቃጠሉ ምክንያት መሀል ላይ ለብቻው እንደሚቀመጥ የማይጣፍጥ የምስር ወጥ ብቻዬን ቀረሁ። ከፊት ለፊቴ ፍራሹ ላይ የተቀመጡ ለቀስተኛ አሮጊቶች በሾክሾክታ ማነሽ ውድዬ ፈስቶባቸው መሰለኝ የበታተናቸው። አዎ ፈስቶባቸውን የበታተናቸው እንጂ በሰላም ሲጫወቱ አልነበር እንዴ? አይ አንዳንድ ሰው እኮ መቋጠር አይችልም። አዎ እናቴ ፈስቶባቸው ነው። ይህማ አድማ በታኝ ፈስ ነው። ምድር ተከፍታ ብትውጠኝ ተመኘሁ። የምገባበት ጠፋኝ። እንግዲህ ቀልዴ ከሌላው አልፎ ፈሳም ያውም አድማ በታኝ ፈሳም ካስባለኝ ባልቀልድስ። አሁን በከፍተኛ ደረጃ ላለመቀለድ ቃል ገባሁ። ስለ ራሴ ማሰብ ጀመርኩ። ክፉ አይደለሁም። ያለኝን ከሰው ጋር ተካፍዬ እበላለሁ። ለሰዎች ጥሩ አመለካከት አለኝ። ግን በሕይወቴ ሙሉ አንድ ቀን እንኳን ስቀልድ ሰው ስቆልኝ አያውቅም። የሚገርመው ደግሞ መቀለድ መውደዴ። አንዴ ታክሲ ውስጥ የገጠመኝን ልንገራችሁ። ፀሐዩ ሰውን አኮራርፎታል። እጅግ አቃጣይ፣ ከወቅቱ ኑሮ እኩል የሆነ ፀሐይ። አንዲት ቆንጆ ወጣት የያዘችውን መጽሐፍ ለፀሐይ ስትከልል እኔም ይችን ቆንጆ ላስቃት አሰብኩና በድፍን 50 ሳንቲም ፊቴን ሸፈንኩ። አይታኝ ኮስተር አለች። ቋቅ እያላት ፊቷን እየከሰከሰች ትንሽ ወሬ ካወራኋት በኋላ የኔ ቆንጆ እኔ ኮሜዲያን መሆን እፈልጋለሁ አልኳት። በጣም ጎበዝ ልጅ ናት። ያለምንም ይሉኝታ ስሜቴን መጠበቅ የለ ምን የለ ምን እንዳትሞክረው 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 እንዳትሞክረው። እንዴ ኢትዮጵያውያን ባለን የተደራረበ ችግር ላይ አንተ ተነስተህ ኮሜዲያን ከሆንክ ሌላ የከፋ ችግር ጨምረህ ህዝቡን ለከፋ እንግልትና ስደት ትዳርገዋለህ። እንዳትሞክረው። ለምሳሌ ከገባ ጀምሮ እኔን አናደኸኛል አለችና እየተመናቀረች ቦታ ቀየረች። ይኸውልሽ ምን መሰለሽ ብዬ ልቀጥል ስል እንዴ በቃኝ ወራጅ አለችና ተንደርድራ የወያላውን ሱሪ ጎተተችው። መቼ ደረስሽ አልኳት። በእግሬ እሄዳለሁ ወራጅ። ወረደች እየተሳደበች። በኢሰብአዊ ቀልዴ ያለ ቦታዋ አስወረድኳት። አንድ ቀን ቤተክርስቲያን ገባውና እግዚአብሔር ሆይ ሌላ ነገር አላስቸግርም፣ ከሰጠኝ ጥሩነትና ከሰጠኝ ደግነት ቀንሰህ ንግግሬ እንዲጣፍጥ ስቀልድ ሰው እንዲስቅ አድርግልኝ ብዬ ጸለይኩ። ለካ አጠገቤ አንድ ጠና ያሉ ሰው ነበሩ። የኔ ልጅ VCD ልታወጣ ነው? ጸሎት ላይ ብሆንም አሳቁኝ። ዞር ብዬ ላዋራቸው ብፈልግም አይናቸውን ጨፍነው ተመስጠዋል። አይገርማችሁም? እሳቸው ደግሞ ፈጣሪን የሚለምኑት ገንዘብ ነው። አስደናቂው ነገር ቀልድና ንግግር የማይጣፍጥልኝ አሁን ካደግኩ በኋላ አይደለም። ድሮም ልጅ እያለሁ ይኸው ሞዛዛ ነገር ነበርኩ። አንዴ ትዝ ይለኛል አባቴ ለምዶበት ይላል አፍንጫው አካባቢ። ቁጭ ብለን እራት ስንበላ ያው እንግዲህ እኔ በቤቴ መቀለዴ ነው። አባቴ ሲል አባ ስልጆውን ለብቻ ነው እንዴ የምትበላው አልኩት። ይህን በማለቴ ቤቱ ተበጠበጠ። ኢትዮጵያ ውስጥ ወረርሽኝ ቢገባ ጦርነት ቢነሳ እንኳን እንደዚህ አይበጠበጥም። አንተ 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 ገና ከፍ ሳትል አባትን መዘርጠጥ የጀመርክ ትንሽ ከፍ ስትልማ አትቻልም ብሎ ቀበቶን እኔ ላይ ጨረሳት። ላብ በላብ እስክሆን ቀበቶ እስኪበጠስ ገረፈኝ። ካለፈ በኋላ ሳስበው አባቴን በጣም ያበሳጨው ከእኔ ተረብ ይልቅ እኔን ሲገርፈኝ ቀበቶ በመበጠሱ ነው። ያን ቀን ቤተሰብ ሁሉ አወገዘኝ። የራቱ ተከታይ ሆኜ ያመሸው።
ያን ሰሞን ጎረቤት ሁሉ ይኮረኩመኝ ነበር። አባቴም ደሞዝ ተቀብሎ ቀበቶ እስኪገዛ ባገኘኝ ቁጥር በኩርኩም አናቴን ያጎረጉደው ነበር። ቀልድ እርም ብዬ ነበር። አንድ ነገር እጅግ አድርጎ ይገርመኛል። ሌሎች ሲቀልዱት በጣም የሚያስቀው ነገርና እከሌ እንዲህ ተናግሮ ሰውን በሳቅ ፈጀው ተብሎ ሰው የሚቀባበለው ነገር እኔ ስናገረው ሰውን በማቃጠል አይነት እንደ እሳት ሊፈጅ ይደርሳል። ሰውን ያበሳጫል፣ ያሳዝናል። አንዴ ምን ሆነ መሰላችሁ? 6 ኪሎ አንበሳ ግቢ አካባቢ የሆነች ቆንጅዬ ልጅ እየተከታተልኳት አበሪያት እሄዳለሁ። ዓላማዬ ልጅቷን ማሳቅ ነበር። ልብ በሉ፣ መጥበስ ሳይሆን ማሳቅ ብቻ። ዞር ብላ አየችኝ። አወቅሽኝ እህቴ፣ ሮናልዲኒሆ እኮ ነኝ አልኳት ላስቃት። እሷ ግን ከሳቅ ይልቅ ቦርሷን ጠበቅ አድርጋ ይዛ ሌቦላልዲኒሆ አለች። ታክሲው መሳፈሪያ ጋር ስትቆም እኔም ቆምኩ። ደስ ብላኛለች። እንደምንም ላስቃት ፈልጌያለሁ። አጠገባችን ሁለት ወጣት ጎረምሶች መጥተው ቆሙ። ሁለቱም ሱፍ ለብሰው ሽክ ብለው ዘንጠዋል። ወደ እነሱ እያየው አየሻቸው የኪራይ ሚዜ አይመስሉም አልኳት። የኪራይ ሚዜ ይመስላሉ ያልኳቸው ወጣቶች ለካስ ሰምተውኝ ኖሮ ሮናልዲኒዮ ኳሷን በሚገርም ምትሃት ለጓደኞቹ እንደሚያቀባብለው ለጉድ ተቀባበሉኝ። ሰዎች በመከራ ገላግለውኝ ተደናበሬ ቀና ስል ልጅቷ ማነ ብራዚላዊው ሞተ ነበር እንዴ እንደ ላቲን ኳስ ተቀባበሉ እኮ አለች። አይኗን ማየት አፍሬ መንገዴን ቀጠልኩ። የዚያን ዕለት ከልጅነቴ የሰውን አይን ማየት ማፈርና መሸማቀቅ ጋር ተመሳስሎብኝ አሰብኩት። ልጅ እያለሁ የአራተኛ ክፍል የሙዚቃ አስተማሪያችን እስቲ ተማሪዎች ዝፈኑ አሉ። እኔም ተራ የደረሰና የሽምብራ ጥርጥር የሚለውን የሀገራችንን ምርጥ ዘፈን ተጫወትኩት። የሽምብራ ጥርጥር የዛፎች ፍሬ ይትም ይትም ሱሪ ተጸለይ አግሪ። ድምፄን እየቆራረጥኩ እየበጣጠስኩ ይትም ሱሪ ሱሪ ተጸለይ አግሪ አልኩ። የሙዚቃ አስተማሪያችንና ጓደኞቼን ላስገርም ድምፄን ለጉድ አስረቀረቅኩት። አስተማሪያችን ተማሪዎች ፊት እንድቆም አደረጉኝና በአድናቆት ሲመለከቱኝ ደስ አለኝ። ከዚያም ስሜን ከነአባቴ ጠርተው ፍቃዱ ከበደ አሉኝ። አቤት teacher። እድሜ ልክህን ከሽምብራ አትውጣ ብለው ረገሙኝ፣ ሰደቡኝ። ከእሳቸው ተለይቼ አምስተኛ ክፍል እስክገባ በሰበብ አስባቡ ወላጅ አምጣ ይሉኝ ነበር። ለረጅም ዓመትም ስሜ ስርቅርቁ ሽምብራ ነበር። እሺ፣ አመሰግናለሁ።